ክርስቲያናት ለሚገኙ ዜጎች የምግብና ምግብ ነክ ያልሆኑ እርዳታዎች ተልኳል። በዶዶላ 3366 ዜጎች የተፈናቀሉ ሲሆን እህል፣ የአልሚ ምግብ፣ ዘይት፣ ጥራጥሬ፣ ብስኩትና ሌሎች ምግብ ነክ ያልሆኑ እርዳታዎች እንዲደርሷቸው ተደርጓልም ነው ያሉት። በሰበታም በተመሳሳይ 1100 ዜጎች ከቀያቸው የተፈናቀሉ ሲሆን ለእነሱም ባሉበት ቦታ የአንድ ወር እርዳታ እንዲያገኙ መደረጉን ጠቅሰዋል። ለተጎጂዎቹ ከምግብ እህል ውጪም ብርድ ልብስ፣ ፍራሽ፣ ሳህንና ብርጭቆን ጨምሮ የማብሰያ እቃዎች መላካቸውንም አስረድተዋል። ኮሚሽኑ አደጋ ሲከሰት በ72 ሰዓት ውስጥ ድጋፍ የማቅረብ ግዴታ ያለበት በመሆኑ ራሱን ዝግጁ አድርጎ እንደሚቀጥል መናገራቸውን የኢዜአ ዘገባ ያመለክታል። ዜጎች ማንም አሸናፊ ከማይሆንበት የእርስ በርስ ግጭት ራሳቸውን እንዲጠብቁ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጥሪ አቅርቧል። ፓርቲው በዛሬው ዕለት በሰጠው መግለጫ የኢትዮጵያ ሕዝብ ለቀረበለት ሀገርን የማዳን ጥሪ በህብረት መልስ መስጠት የሚገባው ወቅት ዛሬ ነው ብሏል። 9 ነጥቦችን በያዘው የአቋም መግለጫው ፓርቲው መንግስት ከፖለቲካዊ ወገንተኝነት የጸዳና ህዝባዊ ወገንተኝነቱን ባረጋገጠ መልኩ ህግን እንዲያስከብርም ጠይቋል። ጥቅምት 13ና 14 በተለያዩ የኦሮሚያ ክልል ከተሞች የተፈጸመው ተግባር የክልሉን ህዝብ የሚጎዳና የልማት እንቅስቃሴዎች እንዲስተጓጎሉ በማድረግ ክልሉን ብሎም ሀገርን ለማዳከም የተፈጸመ እኩይ ተግባር ነው ብሏል ፓርቲው በመግለጫው። የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ከጋዜጠኞች ለቀረቡላቸው ጥያቄዎች በሰጡት መልስም በየትኛውም የሀገሪቱ ክፍል የሚለኮስ ሁከት ህዝብ በመንግስት ላይ እምነት እንዲያጣ ለማድረግ የሚጠነሰስ መሆኑን ህዝቡ ሊረዳ ይገባል ብለዋል። ዘገባው የዳዊት መስፍን ነው። የኢትዮጵያና አሜሪካ ዩኒቨርሲቲዎች በትምህርት ዘርፍ ያላቸውን ትብብር ለማጠናከር የሚያስችል የምክክር መድረክ በአዲስ አበባ እየተካሄደ ነው። በምክክር መድረኩ ላይ የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደ ማርያምን ጨምሮ በሀገሪቱ የሚገኙ የዩኒቨርሲቲ ፕሬዝደንቶችና የዓለም አቀፍ ግንኙነት ዳይሬክተሮች እንዲሁም በአሜሪካ Public Land Grant ዩኒቨርሲቲዎች ማህበር ተወካዮች ተገኝተዋል። በመድረኩ ላይ የሁለቱ ሀገራት ዩኒቨርሲቲዎች በትምህርት ዘርፍ ያላቸውን ትስስር ለማጠናከርና አዳዲስ ግንኙነቶችን መፍጠር በሚቻልባቸው ጉዳዮች ዙሪያ ውይይት እየተካሄደ መሆኑን ከሚኒስቴሩ ያገኘነው መረጃ ያመለክታል። የውጭ ጉዳዮችን ስንመለከት አሜሪካ አይኤስአይኤስ የተሰኘውን የሽብር ቡድን ከሰሜን ምስራቅ ሶሪያ ለማስወገድ የምታደርገውን ጥረት አጠናክራ እንደምትቀጥል አስታውቃለች። ሰሞኑን የአሜሪካ ልዩ ኃይል ወታደሮች በሰሜን ምዕራብ ሶሪያ ባካሄዱት የጸረ ሽብር ዘመቻ የአይኤስአይኤስ የሽብር ቡድን መሪ አቡበክር አልባግዳዲን መግደላቸው ይታወሳል። የሽብር ቡድኑ መሪ መገደሉን ተከትሎም አባላቱ ሶሪያን ጨምሮ በተለያዩ የዓለም አካባቢዎች የበቀል እርምጃ ሊወስዱ እንደሚችሉ የዘርፉ ባለሙያዎች አስጠንቅቀዋል። በሌላ በኩል የአልባግዳዲ መገደል አይኤስ የተሰኘውን የሽብር ቡድን ሊከፋፍለውና አቅሙን ሊያዳክመው እንደሚችል መነገሩን የዘገበው ሲጂቲኤን ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሀገሪቱ መከላከያ የሚውል በጀት ከህዝቡ ወደ መከላከያ ሊያዞሩ ነው። ጠቅላይ ሚኒስትሩ ከሬውተርስ ጋር በነበራቸው ቆይታ ገንዘቡ የሀገሪቱን መከላከያ በማጠናከር ከኢራን ሊሰነዘር የሚችልን ጥቃት ለመከላከል የሚረዳ ነው። የማይቀር መሆኑ እየተነገረለት የሚገኘው የበጀት ዝውውር ግን ምን ያህል እንደሆነ አልተጠቀሰም።
አካላት ከወላጆች ጀምሮ የጥበቃ አካላት መንግስትም ቢሆን ሕግ የማስከበር ስራቸውን እንዲሰሩ አሳስበዋል።
ንግግር ቢበዛ ቁም ነገር የለውም፣ ተግባር ነው የሚጠይቀው። ሁላችንም ብንናገረው ቁም ነገር የለውም። ሁሉም ድርሻውን መወጣት ነው የሚያስፈልገው። አመራርም ላይ ያሉ ሰዎች ቢሆኑ እንደዚሁም ሌላውም ቢሆን የሚመለከተው አካል ሁሉ ንግግር ምን ቁም ነገር አለው? እናስብ፣ እናስተንትን፣ እንመለስ። እባካችሁ ወንድሞቻችን፣ የፖለቲካም ሰዎች፣ አመራር ላይ ያላችሁ ፖሊሶችም፣ ደህንነቶችም፣ አስተማሪዎችም፣ ተማሪዎችም ለሰላም እንቆርቆር።
ወደ አንድነት እንመለስ። የጠፋው ጠፍቷል። ወደፊት እንኳ እንጸጸት ነው የምለው።
በዛሬው ዕለት በሀገራችን ወቅታዊ ጉዳይ ላይ መግለጫ የሰጠው የሃይማኖት ተቋማት ጉባኤም በሀገሪቱ አጋጥሞ ለነበረው ችግር እጃቸውን ያስገቡ አካላት በሕግ እንዲጠየቁ ጠይቋል። ከዚህ ጀርባ ያሉ ግለሰቦችም ሆኑ ቡድኖች ከድርጊታቸው እንዲታቀቡም አሳስበዋል። ከሁሉ በላይ ደግሞ እንደ ሃይማኖት አባትነታቸው ከዚህ እኩይ ተግባር ውስጥ የሚሳተፉ ሰዎች የንጹሐንን ደም ማፍሰስ በምድርም በሰማይም የሚያስጠይቅ ተግባር እንደመሆኑ ይህንን ድርጊታቸውን እንዲያቆሙ ጠይቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ እንዲሁም የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ።
የጋራ መግለጫው ሁላችንም የሁላችንም ስለሆነ ሁላችንም የምንደግፈው ነው። ህዝቡ ይህንን መግለጫ ተቀብሎ በስራ ላይ መተርጎም እንዳለበት በቅድሚያ ላሳስብ እወዳለሁ። ሁሉንም የሚመለከት ስለሆነ ክርስቲያኑም፣ እስላሙም፣ ሁሉንም ትልቁም ትንሹም የሀገራችን ህዝብ ሁሉ ሴቱም፣ ወንዱ፣ ሽማግሌውም፣ ወጣቱም፣ ህፃኑ ሊቀበለው የሚገባ ስለሆነ ይህንን በተግባር እንዲተረጎም አደራ እላለሁ።
ድርጅት የሰብአዊ እርዳታ ተቋም ነው ይህንን መረጃ ያወጣው። 182 ሺህ የሚሆኑ ሰዎች በከፍተኛ ጎርፍ ምክንያት ከቤታቸው መሰደዳቸው ተነግሯል። ቤልደዋይን የተባለ አካባቢ ላይ ነው እንዲህ ያለው ከፍተኛ ጎርፍ የደረሰው ተብሏል። እና ትላንትና 30 ሰዎችን ይዞ ሲጓዝ የነበረ አንድ
በህብረት መልስ መስጠት የሚገባው ወቅት ዛሬ ነው ብሏል። 9 ነጥቦችን በያዘው የአቋም መግለጫው ፓርቲው መንግስት ከፖለቲካዊ ወገንተኝነት የጸዳና ህዝባዊ ወገንተኝነትን ባረጋገጠ መልኩ ህግን እንዲያስከብርም ጠይቋል። ጥቅምት 13ና 14 በተለያዩ የኦሮሚያ ክልል የተፈጸመው ተግባር የክልሉን ህዝብ የሚጎዳና የልማት እንቅስቃሴዎች እንዲስተጓጎሉ በማድረግ ክልሉን ብሎም ሀገርን ለማዳከም የተፈጸመ እኩይ ተግባር ነው ብሏል ፓርቲው በመግለጫው። የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ከጋዜጠኞች ለቀረበላቸው ጥያቄዎች በሰጡት መልስም በየትኛው የሀገሪቱ ክፍል የሚለኮሱ ሁከቶች ህዝብ በመንግስት ላይ እምነት እንዲያጣ ለማድረግ የሚጠነሰስ መሆኑን ህዝቡ ሊረዳ ይገባል ብለዋል። ዘገባው የዳዊት መስፍን ነው። ሰሞኑን በተለያዩ አካባቢዎች በተነሱ ግጭቶች ምክንያት ከቀያቸው ለተፈናቀሉ ዜጎች ባሉበት ቦታ እርዳታ እየደረሰላቸው መሆኑን ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ገለጸ። የኮሚሽኑ የኮሚኒኬሽን ዳይሬክተር አቶ ደበበ ዘውዴ እንደገለጹት ባለፈው ሳምንት ተከስቶ በነበረው ግጭት ከምዕራብ አርሲ ዶዶላ ተፈናቅለው በሁለት አብያተ ክርስቲያናት ለሚገኙ ዜጎች የምግብና ምግብ ነክ ያልሆኑ እርዳታዎች ተልኳል። በዶዶላ 3366 ዜጎች የተፈናቀሉ ሲሆን እህል፣ የአልሚ ምግብ፣ ዘይት፣ ጥራጥሬ፣ ብስኩትና ሌሎች ምግብ ነክ ያልሆኑ እርዳታዎች እንዲደርሳቸው ተደርጓል ነው ያሉት። በሰበታም በተመሳሳይ 1100 ዜጎች ከቀያቸው የተፈናቀሉ ሲሆን ለእነሱም ባሉበት ቦታ የአንድ ወር እርዳታ እንዲያገኙ መደረጉን ጠቅሷል። ለተጎጂዎች ከምግብ እህል ውጪም ብርድ ልብስ፣ ፍራሽ፣ ሳህንና ብርጭቆን ጨምሮ የማብሰያ እቃዎች መላካቸውንም አስረድተዋል። ኮሚሽኑ አደጋ ሲከሰት በ72 ሰዓት ውስጥ ድጋፍ የማቅረብ ግዴታ ያለበት በመሆኑ ራሱን ዝግጁ አድርጎ እንደሚቀጥልም መናገራቸውን የኢትዮጵያ ዜና አገልግሎት ዘገባ ያመላክታል። ከውጪም የሊባኖስ ጠቅላይ ሚኒስትር ሳዲ ሀሪሪ ስልጣናቸውን እንደሚለቁ ገለጹ። በዋትሳፕ ላይ የተጣለ ታክስን በመቃወም ተጀምሮ በሀገሪቱ አለ የተባለውን የፖለቲካ ሙስናና የኢኮኖሚ ቀውስን ወደ መቃወም በተቀየረው አመጽ ሀገሪቱ ስትናጥ ቆይታለች። አመጹ ከተቀሰቀሰ ጀምሮ ሊባኖስ ለ13 ቀናት ሙሉ በሙሉ የኢኮኖሚ እንቅስቃሴዋ ተዘግቶ ባንኮችና ትምህርት ቤቶችን ጨምሮ ሌሎችም እንቅስቃሴዋቸውም ተቋርጦባቸው ሰንብቷል። ጠቅላይ ሚኒስትሩ ዛሬ በቴሌቪዥን ባስተላለፉት መልእክት የስራ መልቀቂያቸውን እንደሚያስገቡ በማሳወቅ ይህም እርምጃቸውም ሀገሪቱን አሁን ከገባችበት ቀውስ እንደሚያስወጣትም ተናግሯል። መልቀቂያቸውም ለሀገሪቱ ፕሬዝዳንት ሚቼል ኦውን እንደሚያስገቡም አስታውቋል። ሀሪሪ ለሶስት ተከታታይ የስልጣን ዘመናት የሀገሪቱን ጥምር መንግስት በጠቅላይ ሚኒስትርነት መርቷል። ዘገባው የአልጀዚራ ነው።
24 ሰዓት አቅፌ ያስረክብሃለሁ። ሳታሸንፍ አሁን ባላደራ ባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት። ምክንያቱም አብረህ ያልኩት አንተ ስላለ ነው እንጂ አንተ ብቻ ይመለከታል። ምክንያቱም ለምሳሌ አዲስ አበባ የሆነ ሺህ ሰብስቦ ባላደራ ካለ ኦሮሚያን በቃ ይሄ ኦዲፒ የሚባል የኛ መንግስት አይደለም፣ ፍላጎታችን ይሄን አይደለም፣ ባላደራ ነው፣ ተገንጥለናል ካለ ኢትዮጵያ አትኖርም። እንደዚህ አይነት ድራማ አያስፈልገንም። አንድ አመት ነው ምርጫ የቀረው። ፖለቲካ አቋም ያለው ሰው ቢፈልግ በግሉ ቢፈልግ በፓርቲ የፈለገውን አድርጎ ካሸነፈ ምንም ጥርጥር የለውም። ከዛ ውጭ ያለው ዝም ብሎ ግን የሚዲያ ደቦ ወደማንፈልገው ጨዋታ ስለሚያስገባን ጥንቃቄ ያስፈልገዋል። የአዲስ አበባ ነዋሪዎች የአዲስ አበባ ነዋሪዎች ከየትኛውም ብሔር ብትሆኑ አሁን ያለው መንግስት መልካም ነገር ሲሰራ ደግፉት፣ መልካም ነገር ካልሰራ ንቀፉት። ነቅፋችሁት ማረም ካልቻለ በድምፅ በምርጫ ጣሉት። ከዛ ውጭ ያለ ድራማ ተገቢ አይደለም። ወደማንፈልገው ነገር ያስገባናል። Plus የአዲስ አበባ ሰላምና ነጻነት ኦሮሚያም ሰላም ከሆነች፣ አማራም ሰላም ከሆነ፣ ደቡብ ትግራይም ሰላም ከሆኑ እንጂ አዲስ አበባ ብቻዋን የሆኑ አምባሳደሮች ሹማ የሰላም ባለቤት መሆን አትችልም። ምክንያቱም እዚህ ቡራዩ የሚባል አለ፣ ሰበታ፣ ሱሉልታ ምናምን የሚባል ነገር አለ። በጋራ ነው ሰላም የሚያስፈልገው እንጂ አንድ ሰፈር ሰላም፣ አንድ ሰፈር ጦርነት መሆን የለበትም። እና ትንሽ wise ሆኖ ማየት ያስፈልጋል። እንደዚህ አይነት ነገር ለምንድን ነው ትዕግስት የበዛው? እስር ሰለቸ፣ ግድያ ሰለቸ። ትንሽ መሸከም ስለሚሻል ኢትዮጵያ የሚያፈርስ ከሆነ ግን እሱም ቢሆን አይቀርም አይቀርም። እሱም ቢሆን ወደዛ ድረስ የሚሄድ መሆኑን በግልጽ ማወቅ ያስፈልጋል። ከኢኮኖሚ አንጻር